السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች በሙሉ በያላችሁበት የአላህ سبحانه وتعالى ጥበቃ ይለያችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ውድ ሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት አድርጌ በግማሽ ሰዓት ውስጥ በ قدر كهربية ወይም ደግሞ በ كهرباء قدر ብረት ድስት፣ በ كهرباء ብረት ድስት እንዴት አድርጌ እንደማበስል ነው ማሳያችሁ። ያው እንደምታውቁት ይህ ምግብ በጣም ተወዳጅ እና በጣም ተፈላጊ ምግብ ነው። አብራችሁ ተከታተሉ ኢንሻአላህ። ዛሬ ይዤላችሁ የመጣሁት እንዴት አድርጌ እንደማበስል ነው። ቀጣይ ቪዲዮ ምን አይነት ግብአት ነው ورق عنب ለመስራት የሚያስፈልግን የሚለውን ቪዲዮ ቀጣይ ቪዲዮ ይዤላችሁ እመጣለሁ። አብራችሁን ተከታተሉ። እንግዲህ እንደምታዩት ለምሳሌ ነው ይሄንን እንትን ያልኩት እንደዚህ አድርጎ ፍርስርስ አድርጎ በግማሽ ሰዓት ያበስልልናል ማለት ነው። ከለሩ ነው በጣም ብዙ ሰዎች ያጨበጨቡለት እና ብዙ ሰዎች የወደዱት የ ورق عنب አሰራር ነው ማለት ነው። حبايب ተከታተሉ አብራችሁ። አያችሁት? ተበሰለ በኋላ ይሄንን ይመስላል። በጣም የሚያምር ማሻአላህ። እንግዲህ እዚህ ጋር እንደምታዩት የተዘጋጀ ورق عنب ጠቅሎ የተዘጋጀ ورق عنب አለ። ያው እንደምታውቁት በጣም ተወዳጅና በጣም አርካቢ ነው። አርካሚ ቢሆንም ግን ተወዳጅ በመሆኑ በጣም ደስተኛ ነኝ እኔ። ያኔ ተወዳጅ ነው። የሚወደድ ነገር ቢያደክምም አይዲ ምንም ችግር የለውም። አብዛኛውን ጊዜ ስንሰራ ورق عنب የምንሰራው ስህተት ምንድን ነው? ورق عنب ኡን ስንረትብ በስነ ስርዓት አንረትበውም። ግማሹ ይጣላል ማለት ነው። ግማሹ እንትን ይላል፣ ይፈራርስብናል። እንደዛ እንዳይሆን ዛሬ ይዤላችሁ የምመጣው ሀጅሙን እንደያዘ ያኔ እንደዚህ ሳይበጣጠስ ወይም ደግሞ እንደዚህ ክብ እንደሆነ ስላችሁ እንደዚህ style ኡን እንደያዘ እንዴት አድርጌ እንደማበስል አንድ حبة አትበላሽም፣ አንዲት حبة አትበላሽም ማለት ነው። حبايب አብራችሁን ተከታተሉ እንዴት አድርጌ እንደምረትብ። እንግዲህ በጣት እስከ እያሳየኋችሁ ነው። ተበሰለ በኋላ ከለሩ ይሄን ነው የሚመስለው። ተበልቶ አይጠገብም ማለት ነው። ምን እንደማስገባ ግን በኋላ ግብአቱን እነግራችኋለሁ በቀጣይ ቪዲዮ። ዛሬ ይዤላችሁ የመጣሁት እንዴት አድርጌ በግማሽ ሰዓት ውስጥ እንዴት አድርጌ ورق عنب እንደማደርስ ነው ማለት ነው። حبايب አብራችሁን ተከታተሉ። እንዳያችሁት እዚህ ጋር እየረተብኩ ነው ያለሁት። ورق عنب ስንጠቀልል ምንም አይነት ክፍተት መኖር የለበትም። አንድ ትንሽዬ ክፍተት ካለች ያበላሽብናል። ውሃ ይገባበትና እንደዚህ እና ይሄ ደግሞ ብዙ ውሃም አላበዛም። በ قدر مكتوم ያኔ ወይ እንትን ነው በኦክሲጅን ስለሚል ማለት ነው። ወይ ያው እንደ قدر ዘቅጥ ነው እንደምታውቁት ሩዝ የምንሰራበት ታውቁታላችሁ። እያሳየኋችሁ ነው። እዚህ ጋር በጣት እያሳየኋችሁ ነው ያለሁት። በስነ ስርዓት ጎን በጎን መረተብ አለበት። ምንም አይነት ክፍተት መኖር የለበትም። እንደምታዩት ነው። በጣም ብዙ ሰዎች የሚወዱት ምግብ ነው ማለት ነው። حبايب ብዙ ሰዎች ያጨበጨቡለት ورق عنب አሰራር ነው። እዚህ ጋር ዘይት ዘይቱን ያዘጋጀሁት አለ በመጠኑ ዘይት ዘይቱን አብረን ከሶሱ ጋር አብረን አናዘጋጅም፣ ለብቻ ነው የምናደርገው። እዚህ ጋር ያዘጋጀሁት ሶስ አለ። ግን እዚህ ውስጥ ምንድን ምንድን ነው ያደረግሽበት ምንድን ነው ታትሉኝ እንዳትሉኝ፣ ኢንሻአላህ ቀጣይ ቪዲዮ እንዴት አድርጌ ከቀደም እስከ ከተሉ ቀደም እስከ ቀደም እስከ ከተሉ ቀደም ያኔ ከመጀመሪያ እስከ መጨረሻው እንትን እላችኋለሁ ማለት ነው። ወይ እኔ የገረመኝ ቪዲዮ ተሰራ የምተባተበው ነገር እኮ ነው። አያችሁ እንዴት እንደምረትብ ሶሱን አፈስበታለሁ። በማንኛውም አጋጣሚ አንድ ነገር መክራችሁ ምክር፣ ምግብ ስትሰሩ ጆዋንቲያ ልበሱ። ጆዋንቲያ መልበስ አለባችሁ። እዚህ ጋር ጠቅለን ጠቅለን ትንሽ የምትቀረውን ከዛ ከታይ በኩል ነው የምናደርጋት። በጣት እያሳየኋችሁ ነው ያለሁት። አጠጋጉት አያችሁት? እንደዚህ ነው የሚደረገው። እንደዚህ ዙሪያው እንደዚህ እንረትባለን። ካረታተብ ጀምሮ ነው። ለምን በጣም እንዳለ በኦክሲጅን በጣም ስለሚበስል ያኔ ሰዓት እንትን አይልብንም ማለት ነው፣ አይፈረፈርብንም፣ ሙክክ አይልም ማለት ነው። ያው በጣጠስ ባህሪ አይኖረውም። ሶስ እያፈሰስኩ ነው ያለሁት። ተከታተሉ حبايب እንዴት አድርጋችሁ ورق عنب መስራት ትክክለኛ ورق عنب አሰራር ነው። ብዙ ሰዎች ያጨበጨቡለት ورق عنب አሰራር ነው፣ ዝም ብሎ አይደለም። እዚህ ዛሬ እኔ ለእኔ የጠቀመኝና እኔ የወደድኩት የወርቅ ዒነብ አረታተብና የወርቅ ዒነብ አሰራር ነው። ኢንሻአላህ ግብአቶቹ ምንድን ምንድን ነው የምታደርጊው ምናምን ነገር ቀጣይ ቪዲዮ ይዤላችሁ እመጣለሁ። እንዴት እንደምረትብ ተመልከቱኝ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ሀባይብ እዚህ ጋር ልክ አይደለም እያልኳችሁ ነው። አያችሁ እቺ ወረቀቷ የቀራችሁ ከታይ በኩል ነው መሆን ያለባት። ግን እንደዚህ ከላይ በኩል ከሆነ እንትን ስለሚያገኛት ውሃ ስለሚያገኛት ውሃ ይገባባትና እዛው ፍርስ ነው የምትለው ማለት ነው። እንደምታዩት ነው። እርጥቤ ጨርሻለሁ። እዚህ ጋር የተረፉ ሶስት አራቶች አሉ ማለት ነው። እሳቸውን ከላይ ቁጭ አደርጋቸዋለሁ። እንደዚህ ጎን ለጎን አድርጌ ቁጭ አደርጋቸዋለሁ። ከዛ በስሱ የቆረጥን በክቡ አድርጌ በስሱ እንትን ያልኩት ያለ አያችሁት። እዚህ ጋር ሊትሩ ጋር ደርሰናል። ከዚህ ማለፍ የለብንም። አዘጋጅቻለሁ እኔ ከመጀመሪያ በክቡ የተቆራረጠ በጣጥስ አለ ወይም ደግሞ ድንች አለኝ። በክቡ በስሱ የቆራረጥኩት አለ ማለት ነው። በክቡ እንትን በጣጥስ ድንች ማለት ነው። ሶሱን አፈሰስኩኝ። ዘይትና ሶስ አፍስሼ ታበቃ በኋላ ከዛ ድንችን ረትብና ድንች ላይ ሶስ አፈሳለሁ ማለት ነው። ሀባይ ትክክለኛ ወርቅ ዒነብ አሰራር ነው። ሞክሩትና እስቲ ውጤቱን ታውታላችሁ። ምንም አይነት ክፍተት መኖር የለበትም ሀባይብ። እነዚህ ትርፍ ናቸው። እንደዚህ ከላይ ወጥቶ የምታዋቸው የተረፉ ናቸው። ከላይ ቁጭ አደረኳቸው። ምንም አይሆንም። ለምን ጎን በጎን አደርጋቸዋለሁ። አያችሁ እስከ ታሪክ እንደተቀለብ እያሳየኋችሁ ነው። እንደዚህ ነው ትክክለኛ ወርቅ ዒነብ መጠቅለል ያለበት። ወጣ ገባ ያለ ምናምን ነገር አይደለም። ሁላቸውም ሀጅማቸው አንድ አይነት ናቸው። አንዱ ትልቅ፣ አንዱ ትልቅ፣ አንዱ ወጣ ያለ፣ አንዱ ገባ ያለ አይደለም። ከዛ በጣጥሱን በክቡ ቆርጥና እንደዚህ ክቡን አደርጋለሁ ማለት ነው። ከላይ አደርግበታለሁ። ግን ከላይ አድርጌ ተጨረስኩ በኋላ ሶስ እደፋበታለሁ። ብታዩት ተወርቀ ነው ቀቅለቅል ነው የሚለው ማለት ነው። በጣም እንዳለ እኔ እንጃ የሆነ የተለየ ጣዕም አለው ማለት ነው። በጣጥሱ ራሱ ተወርቀ ነው በጣም ተወርቀ ነው የበለጠ ጣዕም አለው። ይቅርታ ተበሰለ በኋላ ከረሩ ይሄን ነው የሚመስለው። ቢሻው ሌሞን ቢሻው ሸጥ አድርጋችሁ መብላት ትችላላችሁ። ቢሻው በቤብሲ ያለ ቢሻው ሚሪንዳ አድርጋችሁ መብላት ትችላላችሁ ማለት ነው። አሁን አፍስቻ በቃ አሁን እዚህ ጋር በዚህ ጊደር ነው እንትን የምለው ማለት ነው ማበስለው። ይህን ጊደር የማታውቁት ይላችሁ ይህን ብረት ድስት ልክ አረቢያ ይባላል። ለግማሽ ሰዓት ከግማሽ ሰዓት በኋላ ጃሂዝ ይሆንልናል። አብራችሁ ተከታተሉ የኔ ወዶች፣ እስከ መጨረሻው ድረስ ተከታተሉና ሞክሩትና ውጤቱን comment ላይ ጻፉልኝ። በጣም ምርጥ ብረት ድስት ነው ማለት ነው። ሀባይብ ይሄ ነገር ቅቅል ብትሰሩበት በጣም ምርጥ። ከዛ የሆነ ብላችሁ ሁልጊዜ ወርቅ አይነት የምትሰሩት ከሆነ የሆነ ብላችሁ አንድ ትልቅ ሳህን ታስቀምጣላችሁ። አያችሁ ከለሩ ራሱ ተቀይሯል ነው ብዙ ጊዜ ስለምሰራበት። በማንኛውም እስከ ከድን ጨርሻለሁ። አያችሁ ተበሰለ በኋላ እንደመሰለ ያንን ወርቅ አይነት አያችሁት እዚህ ጋር እየበሰለ ነው። አያችሁ ለግማሽ ሰዓት ቆረጥ አድርጌ እኔ ቪዲዮ ሰርቼ አስቀምጬ ማክል አስገብቼው ነው እንድታውን ነው ለግማሽ ሰዓት። ከግማሽ ሰዓት በኋላ ይሄን ይመስላል። እንግዲህ አሁን ተከታተሉ። ይሄን ይመስላል። ከለሩ ነውልኝ ከለሩ ነውት ማለት ነው። ምን እንደሚመስል ወርቅ የመሰለ ወርቅ ዒነብ ነው። ወርቅ ዒነብ ተሰራም በኋላ ቶሎ ብለን እንዳናወጣው፣ ቶሎ ብለን እንዳንገለብጠው ከብረት ድስት ላይ ትንሽ በረድ ማለት አለበት። ትንሽ በረድ ተላለ እዚህ ጋር እንደምታዩት ትንሽ ጠቆር ያላለ ማለት ነው። እኔ ለማየት ብዬ ያወጣሁት ነው። ጠቆር ይልብናል፣ ግን ትክክለኛ ከለሩ የሚሆነው የወርቅ ዒነብ ይሄን ነው የሚመስለው። ትክክለኛ ወርቅ ዒነብ ከለሩ ይሄን ነው የሚመስለው። ይቅርታ ቀረብ አድርጌ አንስቼው ነው። ለእኔ የጠቀመኝን ለእናንተ ለካፍላችሁ ብዬ ነው። ሀባይብ አያችሁ ከለሩ እንደሚመስል decor ማድረግ ትችላላችሁ። ቢሻው በጣጥስ፣ ቢሻው جزر፣ ቢሻው كزبرة፣ ቢሻው ምን የፈለጋችሁትን decor አድርጋችሁ የሚመቻችሁን ማቅረብ ትችላላችሁ ማለት ነው። ሀባይብ ይህን ይመስላል እንግዲህ ከለሩ ማሻአላ ተባረክ ላይ ይህን ይመስላል። ጨረስን ማለት ነው። ሀባይብ ሀገራችንን አላህ ሱብሃነሁ ወተዓላ ሰላም አላህ ያርግልን። ከክፉ ነገር አላህ ይሰውራችሁ ይሰውረን። ቪዲዮውን ተወደዳችሁት like፣ share፣ subscribe ያደርጋችሁ ተከታተሉ። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም አላህ ያርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።